ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶች። ፐርፐዝ ብላክ የባንክ ሂሳብ የታገደው በወንጀል ድርጊት የተገኘ ገንዘብን ሕጋዊ አስመስሎ ማቅረብ የሚለው የሕግ ድንጋጌ መሰረት ተደርጎብኝ ነው አለ። በትግራይ ክልል በሚገኘው መቀሌ ዩኒቨርሲቲ የሚያስተምሩ የተወሰኑ መምህራን ቤት ተከራይቶ መኖር እንደከበዳቸው ለተቋሙ ማመልከታቸውን ተከትሎ በነዋሪዎች ማደሪያ ዶርም በጊዜያዊነት እንዲቆዩ ተፈቅዶላቸው እየኖሩ መሆኑን ገለጹ። የኤሌክትሪክ አገልግሎትና የቴሌኮም ኩባንያዎች ቫት እንዳይጣልባቸው ጠየቁ። ሕይወቴ አደጋ ላይ ነው የሚሉ የጦር ይቁም ሰልፍ አስተባባሪ ፖለቲከኛ ዳንኤል ሽበሺ ተሰደዱ። በቤንሻንጉል ጉሙዝ ከ9 ዓመት በኋላ አዲስ መንግስት ለመመስረት ምርጫ ተካሄደ። በትግራይ ክልል በሚገኘው መቀሌ ዩኒቨርሲቲ የሚያስተምሩ የተወሰኑ መምህራን ቤት ተከራይቶ መኖር እንደከበዳቸው ለተቋሙ ማመልከታቸውን ተከትሎ በተማሪዎች ማደሪያ ዶርም በጊዜያዊነት እንዲቆዩ ተፈቅዶ እየኖሩ መሆኑን ገለጹ። የዩኒቨርሲቲው መምህራን በክልሉ በነበረው ጦርነት ሳቢያ የ17 ወር ደሞዝ ያልተከፈላቸው መሆኑ በ10 ሺዎች የሚቆጠሩ ውዝፍ የቤት ኪራይ እንዲከማችባቸው አድርጓል። በ1992 ዓ.ም በወጣው ደንብ የተቋቋመው መቀሌ ዩኒቨርሲቲ በአሁኑ ወቅት ከ8000 በላይ ሰራተኞች ያሉት ሲሆን ከእነርሱም ውስጥ 2000 ገደማ የሚሆኑት መምህራን መሆናቸውን ከተቋሙ የተገኘው መረጃ ያመላክታል። በዩኒቨርሲቲው ስር ባሉት ሰባት ካምፓሶች ከሚያስተምሩት ከእነዚህ መምህራን ውስጥ አብዛኞቹ በግል ቤት ተከራይተው የሚኖሩ ናቸው። የዩኒቨርሲቲ መምህራን የቤት ኪራይ መክፈል አቅቶናል የሚሉ ማመልከቻዎች ለተቋሙ ማስገባታቸው የጀመሩት ከ2014 ዓ.ም ጀምሮ ቢሆንም ካለፈው 3 ወር ወዲህ ግን በርካታ መምህራን ተመሳሳይ ጥያቄዎችን ለተቋሙ ፕሬዝዳንትና ምክትል ፕሬዝዳንት ቢሮ ማቅረባቸው ተነግሯል። መምህራኑ ለዩኒቨርሲቲው ጥያቄ እንዲያቀርቡ የተገደዱት በጦርነት ወቅት ሳይከፍሉ የቀሩት ውዝፍ የቤት ኪራይ አሁን እየመጡ እየተጠየቁ በመሆኑና በክልሉ ባለው የኑሮ ውድነት ምክንያት መሆኑን የኢትዮጵያ ኢንሳይደር ያነጋገራቸው መምህራን ያስረዳሉ። የኤሌክትሪክ አገልግሎትና የቴሌኮም ኩባንያዎች ቫት እንዳይጣልባቸው ጠየቁ። የኢትዮጵያ ኤሌክትሪክ አገልግሎትና የቴሌኮም ኩባንያዎች የተጨማሪ እሴት ታክስ ቫት እንዳይጣልባቸው ጥያቄ አቀረቡ። ጥያቄ የቀረበው የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰኔ 12 ቀን 2016 ዓ.ም ባካሄደው የውይይት መድረክ ኢትዮ ቴሌኮም፣ ሳፋሪኮም እና የኤሌክትሪክ አገልግሎትን ወክለው በተገኙ ተሳታፊዎች ነው። ከ2 አስርተ ዓመታት በፊት የጸደቀው፣ ከዚህ ቀደም ሁለቴ ማሻሻያ የተደረገበት የተጨማሪ እሴት ታክስ አዋጅ በአዲስ ለመተካት የሕዝብ ተወካዮች ምክር ቤት እየተወያየበት የሚገኘውን የተጨማሪ እሴት ታክስ ረቂቅ አዋጅ ቴሌኮሙኒኬሽን አገልግሎት ላይ ተጨማሪ እሴት ታክስ እንዲጣል ይደነግጋል። በድረ-ገጽ፣ በኢንተርኔት፣ በፖርታል፣ በጌትዌይ፣ በመደብር ወይም በስቶር፣ በገበያ ቦታ ወይም በሌላ ማንኛውም አቅራቢ ከሩቅ ሆኖ የሚሰጠው አገልግሎት ወይም በኤሌክትሪክ ዘዴ የሚታዘዙ ዕቃዎችን በሌላ አማካኝ ለሶስተኛ ሰው ግብይት ሲያከናውን የተጨማሪ እሴት ታክስ እንዲሰበስብ ይላል ረቂቁ። የአዋጁ ድንጋጌ አስመልክቶ የኢትዮ ቴሌኮም የሕግ ጉዳዮች ዳይሬክተር አቶ ሮቤል ታረቀኝ የኢትዮ ቴሌኮም የሚሰጣቸው የዲጂታል ፋይናንስ አገልግሎት ላይ ታክስ ለመጣል መታቀዱ ሀገሪቱ በጀመረችው የዲጂታል ትራንስፎርሜሽን ላይ ተጽዕኖ ይኖረዋል ብለዋል። ወደ ዲጂታል አገልግሎት ለመግባት ለሚደረገው ስራ አንዳንድ አገልግሎት ያለ ክፍያ ጭምር እየሰጠ ባለበት በአሁኑ ወቅት ታክሱ መጣሉ ተገቢ ነው ወይ በማለት ጠይቀዋል። ታክሱን መጣል ካስፈለገም ህብረተሰቡ አገልግሎቱን መጠቀም ከተለመደ በኋላ ሊሆን ሲገባ አሁን በአዋጅ መደንገጉ ምክንያታዊ አለመሆኑን ተናግረዋል። አክለውም የኢትዮጵያን ሲም ካርድ በውጪ ሀገር መጠቀም የሚያስችለውን አገልግሎት የሚሰጠው በኦፕሬተሮች መካከል በሚኖር ስምምነት መሆኑን በመግለጽ አገልግሎቱ ኢትዮጵያ ውስጥ የሚሰጥ ስለሆነ ታክስ እንዲከፈልበት መደንገጉ በምን አግባብ እንደሆነ ጠይቀዋል። ውጭ ሀገር ሄዶ ሲጠቀም የሚከፍለው የውጭ ምንዛሪ ነው። ስለዚህ በዶላር እየከፈልን ባለንበት ሁኔታ ተጨማሪ ታክስ መቁረጡ ተደራራቢ ይሆናል ብለን እናምናለን ብለዋል። ሌላው ኢትዮ ቴሌኮምን ወክለው በውይይቱ ላይ የተገኙት አቶ ለማ ተሰማ በበኩላቸው ኢትዮ ቴሌኮም በቴሌብር የሚሰጣቸውን የገንዘብ ማስተላለፍ አገልግሎት ላይ ጭምር የተጨማሪ እሴት ታክስ መጣሉን የሚያመላክቱ የአዋጁ ድንጋጌዎች መኖራቸውን በመግለጽ ተጨማሪ ማብራሪያ ጠይቀዋል። የዲጂታል ክፍያ ስርዓት በከፍተኛ ሁኔታ እያደገና ጥቅም ላይ እየዋለ መሆኑን የገለጹት የሳፋሪኮም ተወካይ በዚህ ሁኔታ በእነዚህ አገልግሎቶች ላይ የተጨማሪ እሴት ታክስ መጣሉ ዘርፉን እንዳያድግ ያደርገዋል በማለት የሌሎችን ሀገሮች ተሞክሮ ጠቅሰዋል። ሁሉንም ግብይቶች ከታክስ ነፃ እናድርግ ማለት አይቻልም ያሉት የገንዘብ ሚኒስቴር አማካሪ አቶ ዋሲሁን አባተ በቴሌብር የሚሰጠው አገልግሎት የፋይናንስ እንጂ የቴሌኮሙኒኬሽን እንዳልሆነ ገልጸው በቴሌብርም ሆነ በሌላ ማንኛውም የዲጂታል አገልግሎት ገንዘብ ማስተላለፍ ከታክስ ነፃ ተደርጓል ያሉት አቶ ዋሲሁን የማመቻቸት ስራውን የሚያከናውኑት እንደ ኢትስዊች ያሉ ተቋማት ግን የክፍያ ስርዓት አገልግሎት ተብለው የሚታወቁ በመሆናቸው ከታክስ ነፃ መሆን እንደሌለባቸው አስረድተዋል። አክለውም መንግስት ዲጂታል ትራንስፎርሜሽን ላይ ትኩረት አድርጎ እየሰራ ቢሆንም ይህንን ሊያስኬድበት የሚችለው ገንዘብ ከታክስ መሰብሰብ አለበት ብለዋል። የኢትዮጵያን ሲም ካርድ አውጥቶ በውጭ ሀገር ሲጠቀም ኢትዮጵያ ውስጥ ታክስ ሊከፍል እንደሚገባ በሚደነግገው አንቀጽ ላይ ምላሻቸውን ሲሰጡ የሌሎች ሀገሮች ተሞክሮ በመመልከት የተደረሰበትን ውሳኔ እንደሆነም አብራርተዋል። የኢትዮ ቴሌኮም ወይም ሳፋሪ ሲም ካርድን በመያዝ በውጭ ሀገሮች አገልግሎት የሚያገኝ ሰው ታክሱን መክፈል ያለበት ኢትዮጵያ ውስጥ ነው። ከሌላ ሀገር ሲም ካርድ ይዞ በመምጣት ኢትዮጵያ ውስጥ አገልግሎት ሲያገኝ ሰውም በተመሳሳይ ካርዱን በወጣበት ሀገር ይከፍላል ብለዋል። ፐርፐዝ ብላክ የባንክ ሂሳብ የታገደው በወንጀል ድርጊት የተገኘ ገንዘብን ሕጋዊ አስመስሎ ማቅረብ የሚለውን የሕግ ድንጋጌ መሰረት ተደርጎብኝ ነው አለ። ይህ ሆን ተብሎ የተፈጠረ የድርጅቱን ስም ለማጥፋት በማሰብ የተደረገ የስም ማጥፋት ድርጊት ነው ብሏል። በተቋሙ የቀረበው ክስ በምንም አይነት መንገድ ተቀባይነት የለውም ብሏል። ፐርፐዝ ብላክ በግብርናና በሪል ስቴት በሌሎችም የተለያዩ የንግድ እንቅስቃሴዎች ውስጥ የሚገኘው ፐርፐዝ ብላክ ኢትዮጵያ ከባንክ ሂሳቦች የታገዱበት በወንጀል ድርጊት የተገኘ ገንዘብን ሕጋዊ አስመስሎ ማቅረብ የሚለውን የሕግ ድንጋጌ መሰረት አድርጎ መሆኑን ዋና ስራ አስፈጻሚው ገልጸዋል። ዋና ስራ አስፈጻሚው ዶክተር ፍስሐ እሸቱ እንደጠቆሙት ለድርጅቱ ግልባጭ ባይደረግም ለባንኮች ከተጻፈ ደብዳቤ ለመረዳት እንደቻሉት በህገወጥ የተገኘ ገንዘብን ህጋዊ አስመስሎ ማቅረብ በሚል መሆኑን ለማየት መቻላቸውን ተናግረዋል። ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ የኩባንያቸውና የግል የባንክ ሂሳባቸው ያለምንም የክስ ደብዳቤና ማስጠንቀቂያ እንደተዘጋባቸውና ይኸውም ለሶስተኛ ጊዜ መሆኑን ተናግረዋል። አካውንታቸው ከተዘጋ በኋላ የተለያዩ ክሶች እንደቀረቡባቸውም ይናገራሉ። ፐርፐዝ ብላክ ኢትዮጵያ አካውንቴ መዘጋቱ እንዳለ ሆኖ ለመዘጋቱ ምክንያት ተብሎ ከመንግስት አካል የቀረበልኝ አሳማኝና ተቀባይነት የለውም ብሏል። የፐርፐዝ ብላክ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ለሀገሬ እየሰራው ባለሁበት ሁኔታ እንደዚህ አይነት ግፍ ይደርስብኛል ብዬ አስቤ አላውቅም ሲሉ ተናግረዋል። በተመሳሳይ ከዚህ ቀደም ሲል በተሰጠው መግለጫ የድርጅቱና የግል የባንክ አካውንታቸው ጭምር በመዘጋቱ ለሰራተኛ ደሞዝና የስራ ማስኬጃ ወጪያቸውን መክፈል ችግር ውስጥ መግባታቸውን ዋና ስራ አስፈጻሚው መግለጻቸው ይታወሳል። ሕይወቴ አደጋ ላይ ነው የሚሉት የጦርነት ይቁም ሰልፍ አስተባባሪ ፖለቲከኛ ዳንኤል ሺበሺ ተሰደዱ። በሀገሪቱ የሚካሄዱ ግጭቶች እንዲያበቁና ለችግሮች ሰላማዊ መፍትሄ ለመጠየቅ በህዳር ወር ማብቂያ ላይ ሰላማዊ ሰልፍ ለማድረግ ካስተባበሩት ፖለቲከኛ መካከል አንዱ የነበሩት አቶ ዳንኤል ሺበሺ ሕይወቴ አደጋ ላይ ነው በማለት ከሀገር ተሰደዱ። የጦርነት ይብቃ ሰላም ይስፈን ሰልፍ አስተባባሪ ከባድ መከራ ደርሶባቸዋል የሚባሉት አቶ ዳንኤል አሁንም የመንግስት የጸጥታ ኃይሎች እያሳደዷቸው መሆኑን ይናገራሉ። ከ8 ወራት በፊት በጦርነት ይቁም ሰላም ይስፈን በሚል ለህዳር 30 2016 ዓ.ም ህዝባዊ ሰላማዊ ሰልፍ የጠሩት ፖለቲከኛ መንግስታዊ ወከባና ማሳደድ እየተፈጸመባቸው ከአስተባባሪዎቹ አንዱ የሆኑት ዳንኤል ለቢቢሲ ተናግረዋል። የሀገራችን ጉዳይ አስጨነቀን ያሉት ዘጠኝ ፖለቲከኞች በተለይም በአማራና በኦሮሚያ ክልሎች ጦርነትን የሚቃወም ሰልፍ ለማዘጋጀት ወስነው በመንቀሳቀሳቸው እስርን ጨምሮ ወከባና ጫና እንደደረሰባቸው ገልጸዋል። ሶማሌ ውስጥ መጀመሪያዎቹ አካባቢ የተደረገውን፣ ቡራዩ ላይ፣ ሻሸመኔ ላይ ሰው ተዘቅዝቆ እስከሚሰቀልበት ድረስ አሰብን። እንደገና የትግራይ ጦርነት፣ ከዚያም አማራና በኦሮሚያ ክልሎች ያሉ ሁኔታዎች ስላሳሰቡን ጦርነት መቆም አለበት የሚል ስምምነት ላይ ደረስን ሲሉ ሰልፉን እንዴት እንደተጠነሰሰ ይናገራሉ። ህዳር 30 ህዝቡ መንግስትን እንዲወተውት በመላ ሀገሪቱ ሰላማዊ ሰልፍ የጠሩት አስተባባሪዎቹ ሰልፉን ለማካሄድ እንቅስቃሴ ከጀመሩ አንስቶ የደህንነት መስሪያ ቤቱን ጨምሮ የሀገሪቱ የጸጥታ ኃይሎች ጫና እንዳደረሱባቸው አቶ ዳንኤል ተናግረዋል። የደህንነት መታወቂያ አሳየኝ ያሉት አንድ ግለሰብም ከእንቅስቃሴያቸው እንዲገቱ አስጠንቅቋቸው የሚናገሩት አቶ ዳንኤል በህይወትህ ላይ እርምጃ እንወስዳለን ሲሉ እንዳስፈራሯቸውም ገልጸዋል። ሰልፉ ሊካሄድ ከታሰበበት ዕለት ጥቂት ቀናት አስቀድሞ የሀገሪቱ መከላከያ ሰራዊት ኢታማዦር ሹም ዛቱብን ይላሉ። ቀጥታ እኛን የሚመለከት፣ ሰላማዊ ሰልፉን የሚመለከት ይህንን ሰልፍ የሚያዘጋጁ አስተባባሪዎች ሰልፉ የሚወጡ ሰዎች ላይ ነጻ እርምጃ ለመውሰድ ኢታማዦር ሹሙ ዛቱ። በራሳቸው ላይ ፈርደው ይህንን ሰልፍ ማድረግ ይችላሉ። ከዚያ ውጪ ሰልፍ ማድረግ አይቻልም ብለው ጦርነቱ በእኛ ላይ አወጁብን ሲሉ ከስልጣናቸው ውጪ ጣልቃ በመግባቱ ዛቱብን ይላሉ። ይህንን ተከትሎ ህዳር 27 2016 ዓ.ም አራቱ የሰልፉ አስተባባሪዎች ከሌሎች 97 ተጠርጣሪዎች ጋር በቁጥጥር ስር መዋላቸውን መንግስት አስታወቀ። አስተባባሪዎቹ እርምጃውን ሰልፉን ለማስቀረት ተወሰደ ቢሉም መንግስት ግን ሰልፉን በአዲስ አበባ ታጣቂዎችን አስርጎ በማስገባት ሁከትና ግርግርን ለመፍጠር የተደረገ ሽፋን ነው ብሎታል። የሰልፉ አስተባባሪዎች መታሰራቸው እንዲሁም መንግስታዊ ጫናው ሰልፉን ላልተወሰነ ቀን ለማራዘም እንዳስገደዳቸው ለመገናኛ ብዙኃን በሰጡት ቃል ያስታወቁት ፖለቲከኞቹ ወከባ ደርሶብናል ይላሉ።
ነገር ግን ብናራዝም አልተውንም የሚሉት አቶ ዳንኤል በዚህ አይነት ሁኔታ ሁሉም ታሰሩ ሲሉ የሰልፉ አስተባባሪዎች ሰልፍ እናካሂዳለን ብለው ከተነሱ በኋላ እስራት፣ ማዋከብና ዛቻ እንደደረሰባቸው ተናግረዋል። እናም ይህ ሰልፍ አብዛኛዎቹ አስተባባሪዎች ለእስር ራሳቸውን ደግሞ ለስደት እንደዳረጋቸው ተናግረዋል። በቤንሻንጉል ጉሙዝ ከ9 ዓመት በኋላ አዲስ መንግስት ለመመስረት ምርጫ ተካሄደ። በቤንሻንጉል ጉሙዝ ክልል ከ9 ዓመት በኋላ አዲስ መንግስት ለመመስረት የሚያስችል እንዲሁም በሌሎች ክልሎች ደግሞ ያልተሟሉ መቀመጫዎችን በህዝብ ተወካዮችን የሚያዙበት ምርጫ በትላንትናው ዕለት ተካሂዶ ነበር። በ2013 ዓ.ም ስድስተኛው ሀገራዊና ክልላዊ አጠቃላይ ምርጫ በተካሄደበት ወቅት በቤንሻንጉል ክልል ምርጫ ሳይደረግ መቆየቱ ይታወሳል። በክልሉ በነበረው የጸጥታ ችግር ምክንያት በወቅቱ ምርጫ ማካሄድ ባለመቻሉ ከ9 ዓመት በፊት የተቋቋመው ምክር ቤት እስካሁን ሲሰራ ቆይቷል። ሰኔ 14 ቀን 2013 ዓ.ም እና መስከረም 22 2014 ዓ.ም የተካሄደውን ስድስተኛው ብሔራዊ ምርጫ ሙሉ ለሙሉ ባልተካሄደባቸው በቤንሻንጉል፣ በአፋር፣ በሶማሊያና በማዕከላዊ ኢትዮጵያ ክልሎች ሰኔ 16 2016 ዓ.ም ቀሪና የድጋሚ ምርጫ ተካሂዶ ነበር። ከሌሎቹ ክልሎች በተለየ ሁኔታ ለቤንሻንጉል ጉሙዝ ክልል ልዩ በሆነው በዚህ ምርጫ ለሕዝብ ተወካዮችና ለክልል ምክር ቤት ክፍት የሆኑ መቀመጫዎች በምርጫ ይሟላሉ ተብሎ ይጠበቃል። በዚህም ክልሉ ከ3 ዓመት መዘግየት በኋላ አዲስ አስተዳደር በሚቀጥለው ዓመት የሚመሰርት ይሆናል። ቤንሻንጉል ጉሙዝ ክልል 9 የሕዝብ ተወካዮች ምክር ቤት እና 99 የክልል ምክር ቤት መቀመጫዎች ያሉት ሲሆን፣ ቀደም ሲል የምርጫ ማካሄድ በተቻለባቸው የክልሉ አካባቢዎች 3 የፌዴራልና 28 የክልል ምክር ቤት መቀመጫዎች አሸናፊ ማግኘታቸው ይታወሳል። ክልሉ በሕዝብ ተወካዮች ምክር ቤት ያሉት ቀሪ ስድስት መቀመጫዎች ወኪል አልባ ሲሆኑ፣ አብዛኛው ወይም 71 የክልሉ ምክር ቤት መቀመጫ የሕዝብ እንደራሴዎች ሳይመረጥባቸው ቆይቷል። የቤንሻንጉል ሕዝብ ነጻነት ንቅናቄ፣ ኢዜማ፣ አብንና የብልጽግና የመሳሰሉት ፓርቲዎች በተወዳደሩበት 28 የክልል ምክር ቤት መቀመጫዎች ሁሉንም ብልጽግና አሸንፏል። በሀገሪቱ የምርጫ ሕግ መሰረት ግን ብልጽግና የክልሉን መንግስት መመስረት የሚያስችለውን አብላጫ ድምጽ ካለማግኘቱ በተጨማሪ አብዛኛው የምክር ቤት ወንበርን በእንደራሴዎች ለማስያዝ የሚያስችል ምርጫ በጸጥታ ችግር ምክንያት ሳይደረግ ቆይቷል። በዚህም ምክንያት የክልሉ መስተዳደር የስልጣን ዘመናቸውን ባጠናቀቁ የምክር ቤት አባላትና ስራ አስፈጻሚዎች ሲመራ ቆይቷል በማለት ተቃዋሚ ፖለቲከኞች ሲተቹ ቆይተው ነበር። ነገር ግን ብሔራዊ ምርጫ ቦርድ እንዳስታወቀው አሁንም በቤንሻንጉል ጉሙዝ ክልል 40 በሚሆኑ የምርጫ ጣቢያዎች የጸጥታ ችግር በመኖሩ በትላንትናው ዕለት ድምጽ አልተሰጠም ነበር። ትላንትና ስድስተኛው ሀገራዊ ቀሪና ድጋሚ ምርጫ የሚካሄደው በቤንሻንጉል ጉሙዝ ክልል ብቻ ሳይሆን በተለያዩ ምክንያቶች ሙሉ ለሙሉ ምርጫ ሳይካሄድ በቀሩ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች የተለያዩ አካባቢዎች ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ባለፉት ቀናት ለምርጫ አስፈላጊውን ቅድመ ዝግጅት ተደርጎ የድምጽ መስጫ ቁሳቁሶች ወደተዘጋጁበት የምርጫ ጣቢያ መሰራጨታቸውን አስታውቋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።